ፊልሙ የተራራ አንበሶች በጫካው ውስጥ ሲንቀሳቀሱ እያሳየን ይጀምራል። አንበሶችም ያሉት ከአባታቸው ጋር ስለነበረም አባታቸው ሰዎችን እንዳያምኑ ይነግራቸዋል። አደገኛ ስለሆኑም ሕይወታችሁን እንዳታጡ ከነሱ ራቁ ይላቸዋል። ከነሱ መካከል የነበረው ትንሽየው አንበሳም እኛ የተራራ አንበሶች መልካም ሆነን ሳለን ለምን ይጎዱናል ሲል ይናገራል። ቢሆንም አባትየው ግን ሰዎች የማይታመኑ መሆናቸውንና ወዲያውኑም ጸባያቸውን ሊቀይሩና ሊያጠቋቸው እንደሚችሉ ይናገራል። ስለዚህም እነሱን ማመን እንደ እብደት እንደሆነም ነበር የነገረው። ቢሆንም ትንሽየው አንበሳ ግን አባቱን ማመን ከብዶታል። ስለ ሰዎችም የማወቅ ጉጉቱም ጨምሯል። ስለዚህም ያለ አባቱ ፍቃድ ከአባቱና ከቤተሰቦቹ ተለይተው ሰዎች ወደሚኖሩበት ቦታ ሊመጣ ችሏል። ከዚያም ትዕይንቱ የፊልሙ ዋና ገጸ ባህሪ የሆነውን ጄን ያሳየናል። የአንበሶቹን ህልም ከተመለከተም በኋላም ነበር የነቃው። በዚህም ሰዓት የምንገነዘበው ነገር ቢኖር ትንሹ አንበሳ ጄ ነበረ። ራሱን የመለወጥ ችሎታም ስለነበረው በፈለገው ሰዓት ላይ አንበሳ ሲፈልግ ደግሞ ሰው መሆን ይችል ነበረ። አሁን ግን ስለ ሰዎች ብዙ ማወቅ የሚፈልጋቸው ነገሮች ስለነበሩ ወደ ሰው ተቀይሮ ከነሱ ጋር እየኖረም ይገኛል። ስለዚህም ከዛ ጊዜ ጀምሮ ከሱ ጋር አብረው ከነበሩት አንበሳ ቤተሰቦቹ ተለይቷል። አሁን እናትና አባቱም የት እንዳሉም የሚያውቀው ነገር አልነበረም። ወደ ሰው በተቀየረበት ሰዓት ላይም ይህ ቤተሰብ እሱን ተመልክተውት ወላጅ አልባ እንደሆነም ገምተው እያሳደጉት ይገኛሉ። ስለዚህም እዚህ ዓመታት በመቆየቱ ምክንያት ወደ አንበሳነት የመቀየር ፍላጎት የለውም። እነሱም እንደ ቤተሰባቸው የሚንከባከቡት ነበረ። እነሱ ፊት ምንም አይነት ፍርሃት እንዳያሳይና እንደ አባትና እናቱም እንዲመለከታቸውም ያደርጉታል። ቢሆንም ግን ከቤተሰቡ መካከል ማናቸውም ቢሆኑ አንበሳ ከነሱ ጋር እየኖረ እንደሆነ አያውቁም። በድንገትም በዜናው ላይ በብዛት የሚቆጠሩ እርግቦች plane ኑ ላይ ጥቃት በማድረሳቸው ምክንያት plane ኑ ባልታሰበ ቦታ ላይ ሊያርፍ እንደተገደደ ይሰማሉ። የሞተ ሰው ባይኖርም ነገር ግን plane ኑ ላይ ጉዳት ደርሶበታል። ይህ አደጋ ሲፈጠር የመጀመሪያ ጊዜው አልነበረም። ከጊዜያት በፊትም በተደጋጋሚ መልኩ እንስሳት ሰዎችን እያጠቁም ይገኛሉ። ምናልባትም ሰዎችን የሚያጠቁበትን ቡድን ፈጥረውም ሊሆን ይችላል። ከዚህ ጀርባ ያለው ምክንያት ባይታወቅም ነገር ግን ሳይንቲስቶች ስራችን ብለው እየፈለጉት ይገኛሉ። በቀጣዩ ቀን የጄ አሳዳጊ እናቱና እህቱ እሱን ትምህርት ቤት ለማድረስ ይሄዳሉ። ትምህርቱንም እዛ መቀጠል እንዳለበትም ነው ያሰቡት። እሱ መሄድ ባይፈልግም ነገር ግን በእነሱ ማስገደድ ምክንያት ወደዛ ትምህርት ቤት መሄድ ነበረበት። እነሱም በዚህ መልኩም ስለ ዓለም ያለውን እውቀት እያሰፋ ሊመጣ እንደሚችልም ነው የሚያስቡት። ማታ በሆቴል ውስጥ ባረፉበት ሰዓት ላይ ጄ ወደ አንድ ፋብሪካ ለሆነ ተልዕኮ እየሮጡ ሲሄዱ የነበሩትን ተኩላዎችን ይመለከታል። ይህም ግርምትን ይፈጥርበታል። በቀጣዩ ቀን ጠዋት ግን ወደዛ ትምህርት ቤት ይደርሳሉ። የትምህርት ቤቱ ርዕሰ መምህርም ጄንና ቤተሰቦቹን ትቀበላቸዋለች። ለእናቱም በቀጣይ ጄን ለማየት በምትመጣበት ጊዜ ላይ ብዙ ለውጦችን እሱ ላይ እንደምታይበት ቃል ትገባላታለች። እዚህ የሚገኙትም ተማሪዎች በሙሉ እርስ በርስ በመዋደድ ስለሚኖሩ ምንም ስለ እሱ መጨነቅ እንደሌለባትም ነግራታለች። ይህን ከሰማች በኋላም እናቱም ተደስታም እሱን ተሰናብተው ከዛ ይሄዳሉ። ከሄዱም በኋላ ግን ርዕሰ መምህሯ ጄን ስለሱ ሁሉንም ነገር እንደሚያውቁ ትነግረዋለች። ሰው እንዳልሆነ እንደሚያውቁና ሌላ ፍጡር እንደሆነም እንደሚያውቁም ነበር የነገረችው። ነገር ግን በዚህ ትምህርት ቤት ውስጥ እሱ ብቻ ሳይሆን ሁሉም ተማሪዎች ወደ ሌላ እንስሳ መቀየር የሚችሉ ናቸው። ነገር ግን ከሰዎች ጋር እንዴት መኖር እንደሚችሉና ኃይላቸውንም እንዴት መቆጣጠር እንደሚችሉ እዚሁ ትምህርት ቤት ውስጥ የሚማሩ ይሆናሉ። ስለዚህም እሱ የትኛው እንስሳ እንደሆነ ትጠይቀዋለች። ጄም ስለ እሱ ማወቋ ያስገርመዋል። እናም የተራራ አንበሳም እንደሆነም ይነግራታል። እሷም በመምጣቱ ትደሰታለች። ምክንያቱም በትምህርት ቤት ውስጥ ሌላ አንበሳ አልነበረም። ሁሉም እሱ በመምጣቱም እንደሚደሰቱም በመናገርም ከሌሎቹ ጋር ታስተዋውቀዋለች። እሱም ከሌሎቹ ጋር ቢስማማም ነገር ግን ጄፍሪ ከተባለው ልጅ ጋር ግን ሊስማሙ አልቻሉም። እዚህ ያሉ ተማሪዎችንም ተኩላ በመሆኑ ምክንያት ሲመራቸው ስለነበረም የአንበሳው መምጣት አበሳጭቶታል። ስለዚህም የመሪነት ቦታው እንዳይወሰድበትም ፈርቷል። ጄፍሪም ለድብድብ ቢጋብዘውም ነገር ግን ሌሎቹ እንዳይደባደቡ ያገላግሏቸዋል። በቀጣይ ርዕሰ መምህሯ ጄን ኢንሪዮ ከተባለ ሰው ጋር ታስተዋውቀዋለች። ይህም ሰው የዚህ ትምህርት ቤት ባለቤት ነበረ። ዓለም ላይ የሚገኙትን ሁሉንም ወደ እንስሳ መቀየር የሚችሉ ህጻናትን በሙሉ እየጠራ የሚያሰባስባቸውም እሱ ነው። ምክንያቱም እሱም ልክ እንደነሱ ወደ እንስሳ መቀየር ይችል ነበረ። እሱም አንበሳ ስለነበረ ጄ አንበሳ መሆኑን በተመለከተበት ሰዓት ላይ ከሌሎቹ የበለጠ ይደሰታል። ጄንም አባትና እናቱ የት እንዳሉ ያውቅ እንደሆነ ይጠይቀዋል። ከዛ በተጨማሪ እንዴት ከነሱ ተለይቶ ከሰዎች ጋር መኖር ሊጀምር እንደቻለም ነበር የጠየቀው። ጄም ትንሽ በነበረበት ሰዓት ላይ ምንም እንኳን አባቱ ቢከለክለውም ነገር ግን ከጫካው ተለይቶ ከወጣ በኋላ ከሰዎች ጋር መኖር እንደጀመረ ይናገራል። ከዚያ ጊዜ ጀምሮም ቤተሰቦቹ የት እንዳሉ አያውቅም። ከዚያ ጊዜ በኋላም ወደ አንበሳነት መቀየር የሚችል ራሱ አይመስለውም። ከተቀየረም ረጅም ዓመት ስለሆነውም ወደ አንበሳ የመቀየር ኃይሉም እንደጠፋበት ነው የሚያምነው። ኢንሪዮም የጠሩት ለዚህ ስለሆነና ኃይሉን ተጠቅሞ ምን ያክል የተሻለ ሊሆን እንደሚችል በዚህ ትምህርት ቤት ውስጥ ማየት እንደሚችል ይነግረዋል። ከዚያም ለጄ ክፍሉን ያሳዩታል። በዛም ውስጥ የሚቆይ ይሆናል። እዛም ከሱ ጋር የምትኖር ትንሽዬ እንስሳ ደግሞ ትገኛለች። አሁን በዚህ ትምህርት ቤት ውስጥ አዳኝ እንስሳና ታዳኝ እንስሳ አብረው የሚቆዩ ይሆናሉ። በመሃላቸው ምንም ነገር ሊፈጠር አይችልም። ምክንያቱም ለመደባደብ የራሳቸው ጊዜ አላቸው። ስለዚህም ሁሉም እንስሳት በሰላም ነበር የሚኖሩት። አሁን የጄ classmate ወይም ትንሿ እንስሳ ሴት ነች። ጄንም ለመጀመሪያ ጊዜ ወደ ክላሳቸውም ትወስደዋለች። የእሷ ጓደኛ ደግሞ ኤል ትባላለች። እሷም ከነሱ ጋር ተቀላቅለም ወደዚያ ያመራሉ። ሁሉም ተማሪዎችን በተሰባሰቡበት ሰዓት ላይ መምህሩም እነሱን ማስተማር ይጀምራል። ነገር ግን ጄን እንደተመለከተው አዲስ ተማሪ መሆኑን በማወቅ እሱን ወደ መሃል እንዲወጣና ማንነቱንም እንዲያሳይም ይነግረዋል። ጄም ወደ መሃል ወጥቶም ወደ አንበሳነት ለመቀየር ይሞክራል። ቢሆንም ለረጅም ጊዜ ያክል ሳይቀየር በመቆየቱ ምክንያት አሁን መቀየር አልቻለም። ርዕሰ መምህሯን በመምጣት አይኑን እንዲጨፍንና በጫካ ውስጥ ከቤተሰቦች ጋር እንደሆንክ አድርገህ አስብ ትለዋለች። በዚህ መልኩም ወደ አንበሳነት የመቀየር ችሎታው ሊመጣለት እንደሚችልም እርግጠኛ ነች። ልክ ጄም አይኑን በጨፈነበት ሰዓትና ራሱንም ከቤተሰቦቹ ጋር እንደሆነም አድርጎ በሚያስብበት ሰዓት ላይ ወደ አንበሳነት መቀየር ይጀምራል። ወደ አንበሳነት መቀየሩንም በተመለከቱ ሰዓት ላይ ሁሉም ተማሪዎች ይደሰታሉ። እናም ወደ እንስሳነታቸውም ይቀየራሉ። ትምህርታቸው ባበቃበት ሰዓት ላይ ሌላኛው የጄ classmate ይመጣል። እሱም ወደ ጎሽነት የመቀየር ችሎታም ነበረው። አሁን ሶስቱም አንድ ላይ እየኖሩ ስለሚገኙም ጥሩ ጓደኝነትንም ይመሰርታሉ። ጄም ከጓደኞቹ ጋር በነበረበት ሰዓት ላይ ጄፍሪ ደካማ ደካማ የሚባሉ ተማሪዎችን ሲያጠቃቸው ይመለከታል። ሌሎች ልክ እንደሱ ተኩላ የሆኑ አራት ጓደኞች ስለነበሩ ከነሱ ጋር ነበር ይህን የሚያደርገው። ጄም በዚህ በመናደድም ወደ ጄፍሪ በመምጣት ሌሎችን ተማሪዎች ማጥቃት በትምህርት ቤቱ እንዳልተፈቀደ ይነግረዋል። ቢሆንም ጄፍሪ ግን በሱ መናደድ ይጀምራል። ምንም እንኳን ጄ አንበሳ ቢሆንም ነገር ግን እነሱ አምስት ተኩላዎች በመሆናቸው ምክንያት ከነሱ ጋር መፎካከር እንደማይችል ይነግረዋል። ሁለቱም በንዴት ሊፋለሙ በደረሱበት ሰዓት ላይ ግን አንደኛው መምህር ያገላግላቸዋል። ከዛ በተጨማሪም ከክላሳቸው ውጪ እንኳን ሊፋለሙ የሚፈልጉ ከሆነ ሁለቱም እንደሚቀጡ ይነግራቸዋል። በቀጣዩ ቀን ሁሉም ተማሪዎች ለድብድቡ ክላሳቸው ተመልሰው ይመጣሉ። መምህሩ በመጀመሪያ የጄ ጓደኛ የሆነውን ጎሹን ከድቡ ጋር እንዲፋለም ነበር ያደረገው። ቢሆንም ግን ከዛ በፊት መምህሩ ሁሉም ተማሪዎች የሚፋለሙት ለልምምድ እንደሆነ እንጂ ከባድ ጥቃትን መሰንዘር እንደማይቻል ይነግራቸዋል። አሁንም የሚያደርጉትን ፍልሚያም ለቀጣዩ ጊዜያቸው ደግሞ ሊጠቀሙበት አስበዋል። ቢሆንም ግን የጄ ጓደኛ ሊሸነፍ ችሏል። ስለዚህም በቀጣይ ጄ ድቧን እንዲፋለም ይደረጋል። በዚህ ጊዜም በተደጋጋሚ መልኩ ወደ አውሬነቱ ሊቀየር ቢፈልግም ነገር ግን መቀየር አልቻለም። ከዚያም ኤንሪዮ ከመጣ በኋላ በትንሽዬ ጨርቅ ጠቅልሎት የነበረውን ነገር ያሸትተዋል። እሱም ወዲያውኑ እንዳሸትተውም ወደ አንበሳነቱ ይቀየራል። ሲገለጥም በጨርቁ ተቋጥሮ የሚገኘው ነገር የተራራው አፈር ነበረ። ጄም ልክ እሱን እንዳሸትተው ተራራው ላይ እንዳለ ራሱን ሊያስብ ችሏል። ወደ አንበሳነት በመቀየርም ድቧን ሊያሸንፋት ችሏል። ኤንሪዮም በጨርቁ የተቋጠረውን አፈር ይሰጠዋል። ወደ አንበሳነት ለመቀየርም በተቸገረበት ጊዜ ላይ ይህን መጠቀም እንደሚችልም ነበር የነገረው። ከዛ በተጨማሪም እሱም ጄን ማሰልጠን እንደሚፈልግና ለዚህም ፈቃደኛ እንደሆነም ይጠይቀዋል። ጄም በደስታም ይቀበለዋል። ከጊዜ በኋላ ጄፍሪ ወደ ጄ ይመጣል። ከዚህ በፊት የነበረውንም ድብድባቸውን ማድረግ እንዳልቻሉም በመናገር አሁን ግን ማታ ላይ በጫካ ውስጥ እንዲገናኙ ይጠይቀዋል። ጄም አንበሳ ሆኖ ሳለ ተኩላው በሚያሳየው ነገር ይናደዳል። ስለዚህም ለድብድቡ ለመሄድ ነበር ያሰበው። ቢሆንም ማታ ላይ ግን ጄ ወደ ጫካ በሄደበት ሰዓት ላይ ጄፍሪም ድብድቡ ለብቻ ለብቻ ይሆናል ብሎ ቢናገርም ነገር ግን ሌሎች አራቱንም ጓደኞቹን ይዞ መጥቷል። ስለዚህም አሁን አራቱም ብቻውን የሆነውን ጄን ሊያጠቁ ተዘጋጅተዋል። መጀመሪያ ላይም ጄ በድፍረት ከነሱ ጋር ይፋለማል። ቢሆንም ከደቂቃዎች በኋላ ግን አቅሙ መዳከም ይጀምራል። ጄም አደጋ ውስጥ መግባቱን የተመለከቱትና አብረውት መጥተው የነበሩት ጓደኞቹም እሱን ለማገዝ ይመጡና ተኩላዎቹንም ያባረሩለታል። በቀጣዩ ቀን ኤንሪዮ ጄን ይወስደዋል። በትላንትናው ዕለት በጄ እና በጄፍሪ መካከል የተፈጠረውንም ነገር እንደሚያውቅና ነገር ግን አንበሳ እንደመሆኑ ያለማንም እርዳታ እነሱን ማሸነፍ ይችል እንደነበረ ይነግረዋል። ጄም ከነሱ ጋር ተፋልሞ እንደነበረና ነገር ግን አራቱንም በአንዴ ማሸነፍ እንደከበደ ይናገራል። ኤንሪዮም ችግር እንደሌለውና ከጊዜያት በኋላ ራሱን ማሻሻል በሚችልበት ጊዜ ላይ አራት አይደለም 10 ተኩላዎችን ማሸነፍ እንደሚችል ይነግረዋል። ነገር ግን እዛ ደረጃ ላይ ለመድረስ ጠንክሮ መስራት እንዳለበት ይነግረዋል። ከዚያም ጄን ወደ ትምህርት ቤቱ ካደረሰው በኋላ ርዕሰ መምህሯ ወደ እሱ ጋር በመምጣት ጄን ብዙ ነገር እንዳያስተምረው ትነግረዋለች። ምክንያቱም ሌሎች ተማሪዎች ላይ ጫና ያደርሳል ብላ ታስባለች። ሁሉንም ተማሪዎችንም እኩል ማስተዳደር እንዳለባቸውም ነበር የምታምነው። ቢሆንም ኤንሪዮ ግን ጄ special እንደሆነና ልክ እንደሱ እንዲሆንም የተሻለ ልምምድም እንደሚሰጠውም ይናገራል። ይህን ከተናገረ በኋላም ከዛ ይሄዳል። ጄፍሪ ጓደኞቹና ጄ ከ class ኡ ውጪ በመፋለማቸው ምክንያት በ kitchen ውስጥ እንዲሰሩ ቅጣት ይደርስባቸዋል። ቢሆንም አንደኛዋ ተማሪ ግን ጄን ወደ ጫካው ትወስደዋለች። የትምህርት ቤቱ መምህሮችም አንድ ላይ የሚያደርጉትን ስብሰባም ነበር ያሳየችው። ምክክራቸውም ሰዎችን እንዴት ማጥቃት እንደሚችሉ እንደሆነም ትነግረዋለች። በዚህም ሰዓት ላይ ጄ ከዚህ በፊት በ plane ኑ ላይ ደርሶበት የነበረውን ጥቃትም እንዲያስታውስ ያደርገዋል። ይህ ሁላ ነገር የተደረገውም በእነዚህ ሰዎች ነበረ። ቀጣይ በራ የምትመጣውን ንስርም ሲመለከትም ይደነግጣል። ምክንያቱም ይቺ ንስር የትምህርት ቤቱ ርዕሰ መምህር ነበረች። እሷም በዚህ ስብሰባ ውስጥ ተካፋይ ነች ማለት ነው። በቀጣይ ኤንሪዮ ጄ ለልምምድ ወደ ጫካ ይወስደዋል። እንዴት ማደን እንደሚችልም ሊያስተምረው ነበር ያመጣው። ጄም ትንሽ ከተማረ በኋላ የመጀመሪያ አደኑን ሊያሳካ ችሏል። ይህም ትልቅ ደስታን የሚፈጥርለት ነበረ። ማታ ላይ ጄ በድጋሚ ጄፍሪንና ጓደኞቹን ይመለከታል። ወደ ፋብሪካውም ሲሄዱም ነበር የተመለከታቸው። ስለዚህም በዚህ ጊዜ ግን ተከትሏቸው በመሄድ ምን ሊያደርጉ እየሄዱ እንደሆነ ለማወቅ ይወስናል። ተኩላዎቹም የፋብሪካውን የኤሌክትሪክ ገመዶች በሙሉ ሲያጠፉ ሲመለከትም በንዴት እነሱን ይጠይቃቸዋል። እነሱም እየሰለላቸው እንደነበረም በማሰብ ከእሱ ጋር ለመፋለም በሚያስቡበት ሰዓት ላይ ድንገት ኤንሪዮ ይመጣና ያስቆማቸዋል። ጄፍሪንም ከዛ እንዲሄዱና አለበለዚያ ግን እንደሚያዙ ይነግራቸዋል። በዚህም ሰዓት ላይ ጄ ጄፍሪና ጓደኞቹ እያደረጉት ያሉት ነገሮች በሙሉ በኤንሪዮ ትዕዛዝ እንደሆነ ይገነዘባል። ከዚያም ኤንሪዮ ለጄ ከሱ ጋር እንዲመጣ ይነግረዋል። እየተፈጠረ ያለውን ነገር በሙሉ ሊነግረው ነበር ያሰበው። ወደ ቤቱም ካመጣው በኋላ እንስሶች ሰዎችን እንደማይጠሉና ነገር ግን አሁን ላይ ሰዎችን መጥላት እንደሚችሉ ይነግረዋል። ይህ ፋብሪካም የጫካውን ግማሽ በሙሉ እንዳጠፋ ይነግረዋል። ሰዎችም ፋብሪካውን እዚህ ከገነቡ በኋላ የሚለቀቁት ኬሚካሎች ራሱ እንስሶችን የሚገሉ መሆናቸውን ይናገራል። ነገር ግን ሰዎች በእነሱ ምክንያት ስለሚሞቱት እንስሳቶች ምንም ሀሳብ የላቸውም። የእሱ ሚስትና ልጅም በሰዎች እንደተገደሉበትም ይነግረዋል። ምንም ጥፋት ባታጠፋም ነገር ግን ቤቷ በሆነው ጫካ ውስጥ ሰዎች መተውባት እንደገደሏት ይነግረዋል። ሰዎች ራሳቸውን ከማሻሻል ይልቅ የበለጠ መጥፎ እየሆኑ እየመጡም እንደሆነ ነበር የነገረው። አሁን ደግሞ በፊት ከነበረው በላይ ጫካዎችን እያጠፉና እንስሳቶችንም እየገደሉም ይገኛሉ። በዚህም ቁጭት ስላደረባቸውም የራሳቸውን ቡድን ፈጥረውም ሰዎች እነሱን እንደሚያጠቋቸው ሁሉ እነሱ ደግሞ ሰዎችን ለማጥቃት አስበው ይህም ቡድን እንደፈጠሩም ይነግረዋል። ጄንም የጠሩት ለዚሁ ተልእኮ እንደሆነና የተሻለ ስለሚሆንም ለዚህ ተልእኳቸውም እንደሚረዳቸው በማሰብ እንደሆነም ይነግረዋል። አሁን ጄ በሰማው ነገር ደንግጧል። ወዲያውኑ መልስ ሊሰጠውም አልቻለም። ከሰዎች ጋር ይሁን ወይ ደግሞ ከእንስሶች ጋር እስካሁን የወሰነው ውሳኔም የለም። ስለዚህም ይህን ውሳኔ ለመወሰን ተጨማሪ ጊዜ እንደሚያስፈልገው ይነግረዋል። ኤንሪዮም ትልቁ ተልእኮ በቅርብ ጊዜ ስለሚደረግ ውሳኔውን ቶሎ እንዲነግረው ይነግረዋል። በቀጣዩ ቀን ጄ ከጓደኛው ጋር በሚሄድበት ሰዓት ላይ ጓደኛው ጎሽ ይሄድ ከነበረው መኪና ጋር ይጋጫል። ማንም ሰው አልተጎዳም ነበር። ነገር ግን መኪናው ያሳደጉት ወላጆች መኪና ነበረ። የመጡትም እሱን ለማግኘት ነበረ። ጄንም በተመለከቱት ሰዓት ላይ እዚህ በመሆኑ ደስተኛ እንደሆነ ተገንዝበዋል። በሚመጣው ቅዳሜም ለመዝናናት አስበው ስለነበረም ወደዛም አብሯቸው እንዲመጣም ነበር የጠየቁት። ጄም በዚህ ሀሳብ ይስማማል። ከሄዱም በኋላም ከኤንሪዮ ስልክ ይደወልለታል። የወሰነውንም ውሳኔም ሊጠይቀው ነበር የደወለለት። ምክንያቱም ለተልእኮ የሚሄዱት በቅዳሜ ዕለት ነበረ። ጄም ሊመጣ እንደማይችልና በቅዳሜ ዕለትም ከቤተሰቦቹ ጋር ሊዝናናም ቀጠሮ እንደያዘም ይናገራል። ቢሆንም ኤንሪዮ ግን ይህን በመስማቱ ተናዶ በመጀመሪያ ከሰው ወይም ከእንስሶች አንዱን መምረጥ እንዳለበት ይነግረዋል። ይህን ከተናገረም በኋላም ስልኩን ይዘጋበታል። ጄም ኤንሪዮ ያዋራው በንዴት ስለነበረ እሱም በዛ ይናደዳል። በዚህ ንዴትም ተሞልቶም ወደ ጫካው እየሮጠም ይገባል። ለማረፍ አንዱ ቦታ በተቀመጠበት ሰዓት ላይም አዳኞቹ ወደዛ ቦታ ይመጣሉ። ጄንም በድሮኑ እርዳታም ይመለከቱታል። ከዚያም ውሾቹንም እንዲይዙትም ይልኩበታል። ነገር ግን ወደ ጄ አንድ ቁራ ደግሞ ትመጣለች። ይቺም ቁራ ልክ እንደሱ ወደ ሰው መቀየር የምትችል ነበረች። መጀመሪያም ያደረገችለትና የረዳችው ነገር ድሮኑን መስበር ነበረ። ከዚያም ጄንም ከላይ ሆና እየመራች ወደ ትምህርት ቤቱም ልታደርሰው ትወስናለች። ቢሆንም ጄ ግን መሀል ላይ ይደክመውና እረፍት ያደርጋል። በዚህም ጊዜ ላይ አዳኞቹ ውሻዎችም ወደዛ ቦታ ይመጣሉ። ቢሆንም ጄ ላይ ጥቃት ከማድረሳቸው በፊት ግን እሱም ወደ ሰው ይቀየራል። ውሾቹም ልክ ይህን እንደተመለከቱም ይደነግጣሉ። በተፈጠረውም ነገር ተገርመው ነበረ። በቀጣይ ኤንሪዮ ጄን ያገኘዋል። ቤተሰቦቹን ፍለጋ ሄዶ እንደነበረና ነገር ግን ሁሉም በአዳኞቹ ሊሞቱ እንደቻሉ ይነግረዋል። አሁን ቤተሰቦችህን የገደሉብህንም ሰዎች ለማጥቃት ፈቃደኛ አይደለህም ብሎ ነበር የጠየቀው። ጄም ይህን በመስማቱ ልቡ ተሰብሯል። ምክንያቱም ቤተሰቦቹን ከዚህ በኋላ ሊያገኝ አይችልም። በዚህ ሀዘንና ንዴት ተሞልቶም ከኤንሪዮ ጋር አብሮ ለመስራት ይስማማል። በቀጣይ ኤንሪዮ ስለ ሙሉ ቡድኑ ገለጻ ያደርግለታል። መጀመሪያም ጠባቂዎቹን ከዚህ ካስወገዱ በኋላ ወደ ማሽኖቹ እንደሚያመሩም ነበር የተናገረው። ከዚያም ዋናው ተልዕኳቸው ፋብሪካውን ማፈንዳት ነበረ። ሁሉም ቢስማሙም ነገር ግን ጄ ለኤንሪዮ ሰዎችን ለማስተማር ፋብሪካውን ማፈንዳታቸው ልክ እንደሆነና ነገር ግን ምንም ሰው መጎዳት እንደሌለበት ይነግረዋል። ኤንሪዮም በዚህ ሀሳብ ይስማማል። የሚያጠቁት የሰዎችን እቃዎችን ብቻ እንደሆነና ሰዎችንም እንደማያጠቁም ነግሮታል። በቀጣይ ወደ ተልዕኮ ከመግባታቸው በፊት ግን የጄ ቤተሰቦች ይደውላሉ። ለቅዳሜው ቀጠሯቸውም ይመጣ እንደሆነም ነበር የጠየቁት። ቢሆንም ጄ ግን ሊመጣ እንደማይችልና እዚህ መጨረስ ያለበት ስራ እንዳለ ይነግራቸዋል። ከዚያም ከኤንሪዮና ከልጆቹ ጋር ሆነው ወደ ፋብሪካው ያመራሉ። በቀጣይም ከፋብሪካው በላይ ወደሚገኘው ማማ ይደርሳሉ። ሰዎችም እላይ አስቀምጧቸው የነበሩትን የዛፍ ግንዶች ከላይ መወርወርም የመጀመሪያ ስራቸው ነበረ። ቢሆንም ስራውን ከመጀመራቸው በፊት ግን ጄ ወደ ታች ይመለከታል። ሲመለከትም ታች ካምፕ አድርገው የነበሩ ቤተሰቦቹን ነበር የተመለከተው። እንጨቶቹም ሲለቀቁም ወደዛ ቦታም ሊደርሱ ይችሉ ነበረ። ይህ ተልእኮም ከቀጠለም ቤተሰቡ በሙሉ እንደሚሞቱበት እርግጠኛ ነው። ስለዚህም እንዲያቆሙና ይህንንም ማድረግ እንደማይችሉም ይናገራል። ቢሆንም ግን ሊሰሙት ስላልቻሉ ጄ ወደ ኤንሪዮ ይደውላል። ተልእኮውን እንዲያስቆምና ቤተሰቡም አደጋ ውስጥ እንዳሉም ነበር የነገረው። ቢሆንም ኤንሪዮ ግን ተልእኮ ትልቅ እንደሆነና በመሃል አንዳንድ ሰዎች ሊሞቱ እንደሚችሉ ይነግረዋል። ነገር ግን ትክክለኛ ቤተሰቦች ስላልሆኑ ስለነሱ አትጨነቅ ይለዋል። ስልኩንም በዘጋበት ሰዓት ላይም ጄ በዛ ይናደዳል። ኤንሪዮን በማመኑም ትልቅ ጥፋት እንዳጠፋም ይገነዘባል። ሁሉንም ነገርም ብቻውን ማቆም እንደማይችልም እርግጠኛ ነው። ልክ በዛን ሰዓት ላይም ጓደኞቹም ወደሱ በመምጣት እሱን መርዳት ይጀምራሉ። ይህም ጄንም ያስደስተዋል። ቢሆንም ግን የኤንሪዮ ሰዎች እነሱን ደግሞ ለማስቆም ከእነሱ ጋር መፋለም ይጀምራሉ። ይህ በእንዲህ እንዳለ ኤንሪዮም ወደዛ በመምጣት ከጄ ጋር አንበሳነት ተቀይሮም ይፋለማል። በፍልሚያቸው መሃል ላይ የተከመሩት እንጨቶች በሙሉ መውደቅ ይጀምራሉ። እንደ ድል ሆኖ የጄ ቤተሰቦች ከታች ሆነው ተመልክተው ስለነበረ ወዲያውኑ ሊያመልጡ ችለዋል። ቢሆንም ሙዚቃ እየሰማች የነበረችው የጄ ትንሿ እህት ሳትሰማው እንጨቱ እሷ ላይ ሊወድቅባት ደርሷል። ቢሆንም አደጋው ሳይደርስባት ግን ጄ ወዲያውኑ ደርሶ ሊያተርፋት ችሏል። አሁን የኤንሪዮ እቅድ ተሳክቶለታል። እንደ ድል ሆኖም የጄ ቤተሰቦችም እንደዛው ሊተርፉ ችለዋል። ይህም ጄን ያስደስተዋል። ቢሆንም ወደ ኤንሪዮ ከሄደ በኋላ ግን ምንም ሰው እንደማይጎዳ ነግሮት ስለነበረ እንደዋሸውና ከዚህ በኋላም እሱን ማመን እንደማይችልም ይነግረዋል። ይህን ካለም በኋላም ከጓደኞቹ ጋር ወደ ትምህርት ቤትም ይመለሳሉ። ጓደኞቹም በጄ ጀግንነት ተደንቀዋል። እሱንም በሚያከብሩበትም ሰዓት ላይ ፊልሙ የፊልሙን ዋና መልእክት እያሳየን ያበቃል። ይህም ሰው ለተፈጥሮና ለእንስሶቹ ክብር ማሳየት እንዳለበት ነበረ። ይህን ይመስል ነበር። Like እና subscribe ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ግን ቻው።